ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በየሳምንቱ በዚህ ሰዓት በኢቢኤስ ቴሌቪዥን ተዘጋጅቶ የሀገራችንን ስርዓተ ትምህርት በሰፊው እየዳሰስን ቆይታ የምናደርግበት ከትምህርት ዓለም የተሰኘው ዝግጅታችን ተጀመረ። ስለ ልጆች ትምህርት ስናነሳ የወላጆች የመጀመሪያ ውሳኔ የሚጀምረው ልጆቻችንን የት እናስተምር ከሚለው ነው። ወላጆች ልጆቻቸው የተሻለ ጥራት ያለው ትምህርትና እንዲሁም ደግሞ ምቹ የመማሪያ አካባቢን የሚያገኙበትን ቦታ ያስባሉ። በዚህ ምርጫ ውስጥ ደግሞ የግል ወይስ የመንግስት ትምህርት ቤት የሚለው ዋነኛው ነው። በሀገራችን ስላለው የግልና የመንግስት ትምህርት ቤቶች ስናነሳ አብዛኛው ወላጆች ምንም እንኳን ከፍተኛ ወጪ የሚያስወጣቸው ቢሆንም ልጆቻቸውን በግል ትምህርት ቤት ማስተማርን ይመርጣሉ። በሚሊዮኖች የሚቆጠሩ ተማሪዎች የሚማሩባቸውን የመንግስት ትምህርት ቤቶች ስንመለከት ደግሞ አቅም አላቸው በምንላቸው ወላጆች ተመራጮች አይደሉም። ስለዚህ ጉዳይ አንስተን ስለ ጎረቤት ሀገር ሩዋንዳ ተሞክሮ ስናነሳ በትምህርት ጥራቱና እንዲሁም ደግሞ በመዋቅሩ ላይ በከፍተኛ ሁኔታ በመስራታቸው በርካታ ተማሪዎች ወደ መንግስት ትምህርት ቤት እየፈለሱ ይገኛሉ። በዛሬው ከትምህርት ዓለም ቆይታችን የመንግስት ትምህርት ቤቶች ከግል ትምህርት ቤቶች እኩል ተመራጭ ያልሆኑበት ምክንያት ምንድን ነው? እነዚህን የመንግስት ትምህርት ቤቶች በተሻለ መልኩ ተመራጭ እንዲሆኑስ ምን ምን አይነት ስራዎች መሰራት አለባቸው? የሚሉትን ሀሳቦች እያነሳን ከከፍተኛ የትምህርት ባለሙያዎች ጋር ቆይታ እናደርጋለን። ቃል ኪዳን ታደሰ አብሬያችኋለሁ። መልካም ቆይታ።
የትምህርቱ ስርዓት ያው በግሉም በመንግስትም ተቋማት የሚካሄድ ስለሆነ በሁለቱ መካከል ይሄ ተመራጭ ነው፣ ይሄ ተመራጭ አይደለም በሚል ማወዳደሩ ብዙ አይመችም። ምክንያቱም ሁለቱም ተነጻጻሪ ወይም ተፎካካሪ ሳይሆኑ ተደጋጋፊ ናቸው። በአንድ ሀገር ውስጥ ደግሞ በብዙ ሀገሮች እንበል በብዙ ሀገሮች ደግሞ የግሉም ሴክተር የመንግስቱም ለሀገሪቱ የትምህርት ስርጭት ጥራት ሁሉ የየራሳቸው ድርሻ አላቸው እና መታየት ያለበት እንደ ሁለት የተለያየ የትምህርት ስርዓት ሳይሆን የአንድ የትምህርት ስርዓት አካል ሆነው በውስጣቸው የተወሰኑ ልዩነት አላቸው። በእኛ ሀገር ብቻ ሳይሆን በሌላውም ዓለም የግል ትምህርት ቤቶች የሚመረጡባቸው ባህሪዎች አሉ። እኛ ሀገር ብቻ አይደለም።
አንድ ትምህርት ቤት ከግብዓት አንጻር ምን ይመስላል? ራሱን የቻለ ስታንዳርድ አለው። ከሂደት አንጻር ምንድን ነው የሚመስለው? እሱም አለ። ውጤቱም እንደዛ። ያው ግብዓት የምንላቸው ግልጽ ናቸው። ትምህርት ቤቱ facility ዎች፣ ህንፃው፣ ፋይናንሱ፣ የሰው ሀብቱ፣ የትምህርት ቤቱ even strategic የሆነ vision ኑ፣ እቅዱ፣ እነዚህ ነገሮች ሁሉ ከግብዓት አንጻር እንለካቸዋለን። የተማሪዎች የመማር ሂደትን በተለይ ያማከለው ደግሞ ሂደት ነው የምንለው። የተማሪዎች final ደግሞ ውጤታቸው achieve የሚያደርጉት ነገር ደግሞ ውጤት ነው። በእነዚህ ከፋፍለን ስታንዳርዶቹን 26ቶችን ስታንዳርዶች በተለይ በአንደኛ እና በሁለተኛ ደረጃ ላይ 26ቶችን ስታንዳርዶች በዚህ ከፋፍለን እንመዝናለን። ትምህርት ቤቶችን ስንገመግም ወይም inspection ስንሰራ የግልንም የመንግስትንም ነው inspection የምንሰራው።
ወላጆች ደግሞ ትምህርት ቤትን የሚመርጡበት መንገድ ምንድን ነው? ለምንድን ነው ወደ ግል ትምህርት ቤት የሚመርጡት? ከግሉስ መካከል ይሄኛው የግል ትምህርት ቤት ይሻለኛል አይሻለኝም ብለው የሚመርጡባቸው ምክንያቶች ምንድን ናቸው የሚባለው አንድ አይነት አይደሉም። አንዳንድ ጊዜ በኔትወርክ ነው። ለምሳሌ በኢኮኖሚ አቅማቸው፣ በዝምድና ወይ ደግሞ በስራ ባህሪያቸው በብዙ መንገድ የሚቀራረቡ ቤተሰቦች የመሳሳብ ነገር አለ እና የኔ የቅርብ የስራ ባልደረቦች ወይም ጎረቤቶች ወይም ደግሞ በሌላ ምክንያት የምንቀራረብ ሰዎች ልጆቻቸውን ወደሚልኩበት ትምህርት ቤት የመላክ tendency አለ። ይሄም አንደኛ እንዳልኩህ ከምናውቃቸው ሰዎች ጋር ልጆቻችን እንዲውሉ ነው። ሁለተኛ መረጃ የምታገኘው ከምታውቀው ሰው በመሆኑ ብዙ ጊዜ የመሳሳብ ነገር አለ። እርግጥ ከመንግስት ከግል አይደለም ጥያቄው፣ የትምህርት ጥራትም አለበት ውስጡ።
90%፣ almost 90 የሚደርስ percent ትምህርት ቤቶቻችን ከደረጃ በታች ናቸው። በዛ ግምገማ መሰረት ይሄ ያው አስደንጋጭ ቁጥር እንደሆነ ማየት ይቻላል።
ይሄን አይተን ግን ወደ ግሉ ስንመጣ ብዙ የራቀ ይመስላል። ሰዎች የሚያስቡት public ኡ ላይ ያለው image እንደዛ አይደለም። ግን ወደ 72% የሚሆን የግል ትምህርት ቤት ከደረጃ በታች ነው። ይሄን ደግሞ በስታቲስቲክስ ቋንቋ ስታወራው significant የሆነ difference የለም ለማለት ምንም difference የለም አይደለም። በ research ቋንቋ ካወራነው ምንም አይነት significant difference የለም። 72% ከደረጃ በታች የሆኑ ትምህርት ቤቶች የግል ትምህርት ቤቶች አሁንም አሉን ማለት ነው። የመንግስት ላይ ስንሄድ ደግሞ 90% የሚሆኑ ትምህርት ቤቶች ከደረጃ በታች ናቸው።
ልጆችን የመንግስት ትምህርት ቤት ነው ማስተምረው። ያው የመንግስት ትምህርት ቤት structure ኡ ራሱ የተሻለ ነው ብዬ አስባለሁ። ጥሩ መሪ ካገኘ እዛ ያሉትም መምህራን እንግዲህ የመንግስት ትምህርት ቤት ከመንግስት ተቋም ነው የሚወጡት እና የተለየ ነገር ይኖራል ብዬ አላስብም። እንትን ነው የሚወስነው፣ ህሊና ነው የሚወስነው። ለስራው ምን ያህል devoted ሆኖ መስራት ብቻ ነው የሚፈልገው እንጂ የግል አስተማርክ፣ የመንግስት አስተማርክ የልጅህም ወሳኝነት አለው። ትምህርት የመቀበል አቅሙ ወሳኝነት አለው።
እኔ የግል ነው የመንግስት ብዬ እንደዚህ መወሰን አልችልም። ምክንያቱም የተሻለ ነገር ያለበት ቦታ ላይ ማለት ነው። በብዙ ነገር በስነ ምግባር ሊሆን ይችላል፣ ክፍያም ሊሆን ይችላል። በትምህርቱ ማሰጣጥ ላይ የተሻለ ትውልድ የሚፈጥር ነገር ነው እንጂ የግልም የመንግስትም ብዬ ያለውን quality ነው ጥራቱን ነው ብዬ ነው የማስበው።
ሁለት ልጆች ነው ያለኝ። ሁለቱም የሚማሩት የመንግስት ትምህርት ቤት ነው። ምክንያቱም መንግስት ትምህርት ቤት የሚማሩ ግን challenge ኡን ከስሩ ጀምረው ስለሚማሩት እዛ succeed ያደርጋሉ። ስለዚህ እኔም ረጅም ዓመት መምህር ስለነበርኩኝ ለ22 ዓመት አካባቢ አስተምሬያለሁ። መንግስት ትምህርት ቤት ነው ያስተማርኩት። ስለዚህ ልጆቼ መንግስት ትምህርት ቤት ነው የተማሩት ማለት ነው።
የመጀመሪያዎቹ ያው በመንግስት ትምህርት ቤት ነው ተምረው እስከ ዩኒቨርሲቲ የጨረሱ።
አብዛኛው ጊዜ በግል ትምህርት ቤት ስናስተምራቸው ልጆቹ more የማስተማር ሂደቱ ላይ ጥሩ እውቀት ይቀስማሉ።
ልጄ እንኳን ገና ሕፃን ነው፣ ግን ለወደፊት የግል ትምህርት ቤት አስተምረዋለሁ ብዬ እጠብቃለሁ።
የግል ትምህርት ቤቶች የንግድ ተቋማትም በመሆናቸው በባህሪያቸው በወላጆች፣ በተማሪዎችና በትምህርት ቤቶቹ መምህራንና ማኔጅመንቱ መካከል ያለው ግንኙነት የ customer service እንደሚባለው የደንበኝነት tendency ስላለ ወላጆች ስለ ልጆቻቸው ይከታተላሉ። የሚሰጠው ትምህርት ጥሩ ነው አይደለም ብለው አስተያየታቸውን መስጠት ይችላሉ። ካልፈለጉ ትምህርት ቤቱንም የመልቀቅ እንትን አላቸው። ትምህርት ቤቶችም ደግሞ ደንበኞቻችን ናቸው ብለው ስለሚያስቡ ደንበኞቻቸውን የወላጆች opinion ዋጋ አለው። ትምህርት ቤት መጥተው ለመናገር፣ ለመሳተፍ፣ ለመጠየቅ፣ ውጤታቸውን ለማየት፣ በብዙ በመምህራን ላይ አስተያየት ለመስጠት እድሉ አለ። ስለዚህ ወላጆች ወደሚፈልጉት አቅጣጫ ልጆቻቸው የሚፈልጉትን እንዲያገኙ፣ የሚፈልጉት አይነት አያያዝ እንዲኖራቸው የ customer service relation ስላለ ያም አንዱ ነው፣ ያበረታታቸዋል። ከሁሉም በላይ ደግሞ እንዲህ አይነት በግል ትምህርት ቤት ተቋማት የሚያስተምሩ ወላጆች ያው የትምህርት ቤት ክፍያ በመንግስት በጀት ሳይሆን በወላጆች በመሆናቸው፣ ገንዘቡን የሚከፍሉ በመሆናቸው የ customer service ኡ ግንኙነት ተግባራዊ ይሆናል። እንግዲህ እዚህ ላይ የመክፈል አቅምም አብሮ አለ። ስለዚህ እዚህ ትምህርት ቤቶች የሚመረጡ የመክፈል አቅም ያላቸው ሰዎች ናቸው። ማንኛውም ሰው አይ እኔ ግል ይሻለኛል ብሎ ሊመርጥ አይችልም። የግል ትምህርት ቤት ለማስተማር አቅሙ አለኝ የሚል ጥያቄም አለ።
Private school ሆነው ወይም ደግሞ የግል ትምህርት ቤቶች ሆነው ብቃቱን ጠብቆ ጥሩ ትምህርት የሚሰጡ ትምህርት ቤቶች እንዳሉ የእኛም ግምገማ አለን። ስለዚህ ያ የሚስባቸው አሉ። ያ የሚስባቸው ልጆቻቸው ላይ በሚያዩት ውጤት ተስበው ወደዛ የሚሄዱ አሉ። ይሄንን መካድ አንችልም። መሀል ላይ ያሉ ደግሞ አሉ። ብዙ percent የሚሆኑት ደግሞ short sighted የሆኑ ትምህርት ቤቶች ገበያ ተኮር የሆነ ትምህርትን ይሰጣሉ። ገበያ ተኮር የሚለውን ላብራራው። ገበያ ተኮር ማለት ወላጆች በአብዛኛው ብዬ በድፍረት ባልናገርም ያገኘኋቸው ብዙ ወላጆች ግን ልጆቻቸው rote memorization በሚባል ደረጃ ይሄ በመሸምደድ፣ የተወሰኑ የእንግሊዘኛ ቃላትን በመሸምደድ፣ የተወሰኑ የእንግሊዘኛ አረፍተ ነገሮችን በመሸምደድ ገብተው ቤት ውስጥ እነዛ ልጆች ሲናገሩ ሲያዩ quality የሆነ education ልጁ እያገኘ እንደሆነ የሚገምቱ አሉ።
በባህሪም ላይ የተወሰነ ትኩረት ይደረጋል። በተለይ ሕግን በማክበር በሞራል ጉዳይ ሊያነጋግር የሚችል ነው። የትኛው የ moral value ግል ትምህርት ቤቶች ይሰጠ፣ የትኛው አይሰጥም የሚለው አከራካሪ ነው። At least ግን በትምህርት ቤት ውስጥ የሚኖሩ ሕጎች እንዲከበሩ፣ ተማሪዎች ያንን ደንብ እንዲያከብሩ፣ በባህሪያቸውም ትንሽ control አለ። ግቢ ውስጥ ከገቡ በኋላ አይወጡም። ጠዋት ወላጆች ያመጣሉ፣ ግቢ አስገብተው ይሄዳሉ፣ ማታ ከዚያ ይወስዳሉ። በአብዛኞቹ ትምህርት ቤቶች እያልኩ ነው እንግዲህ፣ በአብዛኞቹ ግል እንዲህ ይሄ ደግሞ ለወላጆች security ይሰጣቸዋል።
ትኩረቱ ሳይንሱን፣ substance ኡን፣ ዲሲፕሊኑን፣ ልጄ ታንጿል ወይ፣ በስነ ምግባሩ ታንጿል ወይ፣ አስፈላጊውን የሆነ ግብዓት አግኝቷል ወይ፣ development ኡ ምን ይመስላል? Development፣ የልጅ development ቀለም መጠጣት አይደለም አይደል እንዴ? እሱ አንድ development ነው። Academically ጥሩ ሊሆን ይችላል። Growth ስንል ግን፣ development ስንል mental ብቻ አይደለም፣ physical development። አንድ ልጅ መሮጥ መጫወት መቻል አለበት ግቢ ውስጥ አይደል እንዴ? Social development አለ። ከጓደኞቹ ጋር socialize ማድረግ አለበት። መግባባት፣ መነጋገር፣ ሁሉንም አይነት ነገሮችን፣ ጸብንም እርቅንም ሁሉ ጨዋታውንም ጨምሮ።
የግል ትምህርት ቤቶችን በጣም ከፍተኛ ሊያደርጋቸው ፍልሰቱን፣ የመምህር ፍልሰትን ለመቀነስ ላይ መንግስት የአስተማሪዎችን አሁን ባረገው incentive መሰረት ሌላ ነገር ማስተካከል ቢችል እርግጠኛ ነኝ የግል ትምህርት ቤት የሚያስተምር ሰው ሁሉ ወደ መንግስት ይመጣል ብዬ አስባለሁ።
የአንድ ሀገር ትምህርት፣ የአንድ ሀገር እድገት፣ የምን ትምህርት፣ ጠቅላላ የሀገሪቷ እድገት ማንን የወደፊት እድሏ ያለው በመምህራን እጅ ተብሎ ነው የሚታሰበው። ስለዚህ መምህራን በትምህርቱ ስራ ላይ ቁልፍ ናቸው። ትምህርት ሚኒስቴርም ይህን ተገንዝቦ ሁሉም በመምህራን ከመንግስት ተቋማት የሚወጡ በመሆናቸው የመምህራን ሁኔታ ከአንድ ተቋም ስለወጡ ወሳኙ መምህራን ናቸው የሚለው ሀሳብ መኖር በጣም ያስደስተኛል። ነገር ግን ወደ ተግባር ስንገባ፣ ይሄን በ assumption ወደ ተግባር ስንገባ ግን ልክ ነው። በኢትዮጵያ ውስጥ በአሁኑ ሰዓት በተለይ የግል መምህራን ማሰልጠኛ ተቋማት የሉም። መምህራን የሚሰለጥኑት በመንግስት ተቋማት ነው። በመንግስት ተቋማት ግን ሲሰለጥኑ ምን አይነት መምህራን ናቸው የሚወጡ፣ ምን አይነት መምህራን ናቸው በየማሰልጠኛው የሚገቡት የምንለውን ስናይ መንግስት የሚለካበት qualification የምንለውን ነው። ይሄ professional competency ይባላል። ምን ማለት ነው? መምህራኑ በትምህርት ተቋማት ገብተው መምህር ለመሆን እንዲችሉ የሆነ ኮርስ ወስደው በዲግሪ፣ በማስተርስ፣ በዲፕሎማ መመረቅን የሚመለከት skill ነው። ስለዚህ qualify ናቸው። እዚያ ተቋም ውስጥ ቆይተው በአሰልጣኞቻቸው ተመዝነው qualify ናቸው ተብሎ ይሰጣቸዋል። እሱ ግን qualification ወደ መስኩ ለመግባት እንደ አንድ criteria ይታያል እንጂ የመምህራን ብቃት አያረጋግጥም።
የመምህራንን quality ከመፈተሽና እንዲሁም ከማሳደግ አንጻር በእርግጥ እኔም ያለሁበት ክፍል assure ማድረጉ ላይ ነው። ነገር ግን የመንግስት ትምህርት ቤቶች ላይ ያለውን አሰራርም ምናልባት ካለማወቅ የመጣ ካልሆነ በስተቀር የመንግስት ትምህርት ቤቶች ላይ መምህራን ከተቀጠሩ ጀምሮ CPD የሚባል continuous professional development አላቸው። ሲገባ ጀምሮ በ module በ module ተከፋፍሎ ብቃቱን እያሳደገ እንዲሄድ፣ አቅሙን እያሳደገ እንዲሄድ የሚደረግበት የስልጠና ሂደቶች አሉት። ይሄ CPD አንድ መምህር ከጀማሪ ተነስቶ መሪ መምህር እስኪሆን ድረስ የተደራጀ module ኑሮት በዛ ውስጥ ያልፍ። በዛም ላይ ደግሞ አጫጭር ስልጠናዎች በደንብ በታቀደ ሁኔታ ትምህርት ቤቶች ላይ ይሰጣሉ በመንግስት ትምህርት ቤት። ከዛ ያልፍና እኔ ያለሁበት አሁን እኔ የምሰራበት department ደግሞ ይሄ የትምህርት ጥራት ማረጋገጥ ምልህ የመምህራን ሙያ ብቃት ምዘናን ያካሂዳል። መምህራንን ይመዝናል፣ ይፈትናል። ፈተና በ pedagogy ይፈትናል፣ በ content ይፈትናል። ክፍተቱን ለትምህርት ለመምህራን ልማት ለሌሎችም ልማቱን ለሚሰሩት አሳልፎ ይሰጣል። በዛ መሰረት የመምህራን ድክመት ላይ አጫጭር ስልጠናዎች በየጊዜው ይሰጣሉ እና የግል ትምህርት ቤቱ ላይ መምህራንን ለማብቃት የሚሄዱበት ሂደት ባልተናነሰ ወይም ደግሞ እጅግ በተሻለ መልኩ በተደራጀና ፕላን ባለው መልኩ ትምህርት ቤቶች ላይ ይሰራል። ስለዚህ አንድም ይሄንን እኛ ጋር ያለው መምህራን quality ያላቸው ይሄንን ስለምንሰራ የሚለው አልተጠናምም። በእኛ ግን ከተባለም በመንግስት በኩል በጣም በተሻለ መልኩ የመምህራን ብቃት ላይ ይሰራል።
መምህራን ሰርቲፊኬቱ ብቻ ብቁ አያደርጋቸው። ከሱ በተጨማሪ practical competence የሚባል አለ። ይሄ ምን ማለት ነው? በክፍል ውስጥ lesson ኑን deliver ማድረግ ወይም ትምህርቱን በስርዓት ማካሄድ የመቻል፣ የሚያስተምሩትን ትምህርት ማወቅ፣ የተማሪዎችን ባህሪ መገንዘብ፣ በተማሪና በመምህራን መካከል ያለው ግንኙነት ተማሪዎችን የሚያበረታታ፣ የሚያሳትፍ መሆኑ፣ እንዲህ እንዲህ አይነት practical የሆኑ skill ኦች ስለመኖራቸው ምንም ማረጋገጫ የለም ሲቀጠሩ። Even communicate ማድረግ እንኳን እንደሚችሉ፣ ለምሳሌ መማር ማስተማር ሂደት communication ነው በአብዛኛው። You communicate በቃላትም በንግግርም lesson ኑ የምናቀርበው፣ የምናስተዋውቀው፣ ተማሪዎችን የምናሳትፈው በቋንቋ አማካይነት communication ይጠይቃል። ከዚያ በላይ ደግሞ ማስታወሻዎች ይጻፋሉ፣ ፈተናዎች ይጻፋሉ። በርካታ communicate የሚደረግ በጽሁፍ ነው። እነዚህ ነገሮች አይታዩም በመንግስት ተቋም ውስጥ። በዲግሪ በዚህ field ተመርቋል ተመርቋል፣ ሰርቲፊኬቱን አይተህ ትቀጥረዋለህ። ነገር ግን ግል ትምህርት ቤት ስንመጣ የምናየው ምንድነው? ዲግሪ ያላቸውን በሙሉ አይቀጥሩም። የግል ትምህርት ቤቶች በቅድሚያ የሚያዩዋቸው ነገሮች አሉ። Okay፣ ከመምህራን ማሰልጠኛ ተቋም ተመርቀዋል። አዎ፣ ዲግሪ አላቸው፣ ዲፕሎማ አላቸው፣ professional competency አላቸው። Good፣ እሱ ለመመዝገብ ብቁ ያደርጋቸዋል። ከዚያ ቀጥሎ ግን practical skill አላቸው፣ ለማስተማር የሚያስችል አቅም አላቸው፣ communicate ያደርጋሉ ወይ ብለው መርጠው ነው የሚያስገቡት። ከመንግስት ትምህርት ቤት የወጡት መምህራን አንድ አይነት ብቃት አላቸው ብሎ መገመት አይቻልም። አንድ አይነት ዲግሪ ሊሰጣቸው ይችላል። አንድ አይነት ብቃት ግን አይኖራቸውም። ምክንያቱም ብቃት የሚመሰረተው ወደ ተቋም ከመግባታቸው በፊት በመሰረታዊ እውቀት፣ በአጠቃላይ ትምህርት ጨብጠው የደረሱ፣ እንዲሁ እየተገፉ የደረሱ፣ ኮርጀው የደረሱ ሁሉ ሊኖሩ ይችላሉ። ስለዚህ ወደ ተቋም ሲገቡ ተመዝነው ተመጥነው ላይሆን ይችላል። Alright፣ የአንድ impact አለው። ከገቡ በኋላ ደግሞ የመማር አቅም ላይኖራቸው ይችላል።
ለምሳሌ ምንም የማንክደው ነገር ወደ ግል ትምህርት ቤቶች በምንሄድበት ሰዓት የመምህራን ደሞዝ አሁን ላይ በተለይ ጥሩ ነው። በእርግጥ አዲስ አበባ ከተማ ላይ የአዲስ አበባ ከተማ መስተዳደር የወሰዳቸው በጎ እርምጃዎች አሉ፣ መምህራን በትምህርት ቤት እንዲቆዩ የሚያደርጋቸው። ካልሆነ በስተቀር ማንም ሰው የመጀመሪያ መኖርን ስለሚያስቀድም ጥሩ ወደሚከፈለው ይሄዳል። በጣም ይሄ በጣም natural ነው። ስለዚህ መምህራንን incentivize የምናደርግበት፣ የመምህራንን incentive በምን መልኩ ነው ይዘነው ያለነው የ public ትምህርት ቤት ላይ የሚለውን ራሳችን motivated የሆነ መምህር ነው ወይ ያለው፣ እዛ ትምህርት ቤት ውስጥ ለመቆየት ምቹ ሁኔታ አለ ወይ? እነዚህን ነገሮች ወስደን መምህራን የሚፈልሱ ከሆነ በየጊዜው ጥሩ quality የሌላቸው መምህራን ሊቀሩ ይችላሉ ትምህርት ቤቱ። ያ ደግሞ ደስተኛ ያልሆነ መምህር classroom ውስጥም ገብቶ በትክክል ትምህርቱን ያስተላልፋል ወይ ነው። ስለዚህ ከመምህራን ጥቅማ ጥቅም ጋር ተያይዞ መንግስት በጣም መስራት አለበት ብዬ የማስበው ያንን ነው።
እኔ እንደማስበው ከሆነ የግል ትምህርት ቤት ላይ ለመምህሮች ጥሩ ክፍያ አለ ብዬ አስባለሁ። እና መንግስት ደግሞ ለመምህሮች ጥሩ ክፍያ ስለማይከፍል መምህሮች ደግሞ እንደተከፈላቸው ነው የሚሰሩት። አሁን ጥሩ የተከፈለው መምህር በጥሩ ሁኔታ ተዘጋጅቶ ይመጣል። ለልጆቹ ሞራል፣ ለልጆቹ ሳይኮሎጂ ይጨነቃል። ምክንያቱም ጥሩ ክፍያ ስለሚያገኝ። መንግስት ጋር ግን ስንሄድ ጥሩ ስለማይከፍላቸው፣ ጥሩ ካልተከፈለች ደግሞ ያን ያክል ለትምህርት ለማስተማር በተለይ ፍቅር ከሌላቸው ያን ያክል ተዘጋጅተው ገብተው ያስተምራሉ ብዬ ስለማልጠብቅ ያው የግል ትምህርት ቤትን እመርጣለሁ።
የግል ትምህርት ቤቱ ጥሩ ተብሎ እዛ ነበር የሚያስተምሩት እና አሁን ክፍያውም over በጨመረ ቁጥር economical አቅሙ ደግሞ demand supply የሚባለው ፍላጎቱና አቅርቦቱ፣ ፍላጎቱ ሲጨምር አቅርቦቱ እየቀነሰ በመሄዱ ጋር ተያይዞ አሁን ወደ አብዛኛው ወላጅ ወደ መንግስት እያዞረ ነው ያለው።
ሁለቱንም ጋር አይቼ የተሻለ የሚለውን ማለት ሚዛን የሚደፋብኝ ጋር አደርጋለሁ። ግን ግል ብዙ ሰው እኔ እንጃ አንዳንዴ ወይ ምክንያትም ላይኖራቸው ይችላል። አንዱ ስላስተማረ ብቻ ሊሆን ይችላል። ግን የተሻለ ትውልድ የሚፈጠርበትን ሁኔታ ቢመርጡ ይሻላል። መንግስት ላይ እኔ አሁን የመንግስት ላይ ነው የተማርኩት። በጣም ብዙ ለሀገር ለምን የሚበቁ መንግስት ላይ እንትን ሲሉ አይቻለሁ።
አብዛኛውን የመንግስት ትምህርት ቤት ላይ ጥሩ አስተማሪ ካገኘው እኔ የመንግስት ትምህርት ቤቶች ጥሩ እንትን ላይ ነው ያሉት ብዬ ነው የማስበው። ግን እንዳልኩ ብቃት ያለው ሰው ያስፈልጋል። ብቃት ያለው መሪም ያስፈልጋል። መመሪያዎቹንም ምኖቹንም በብቃት የሚተረጉም፣ እንደገባህ ሳይሆን በብቃት የሚተረጉም ባለሙያ ያስፈልጋል ብዬ አስባለሁ። ኮተቤ ነው የሚያስተምረውና ስለዚህ ኮተቤ ደግሞ የተማረ ሰው perfect ነው ብዬ አስባለሁ። እንደውም አሁን መንግስት ትልልቅ ስልጣን ላይ ያሉት እኮ አስተማሪ የነበሩ ሰዎች ናቸው።
የትምህርት ሚኒስቴር ባለስልጣኖች even expert ኦቹም የዩኒቨርሲቲ ምሁራን በሙሉ ማለት ይቻላል፣ ከዚያ አልፎ even ትምህርት ቤት የሚያስተምሩ መምህራን ሳይቀሩ ልጆቻቸውን ራሳቸው የሚያስተምሩበት ትምህርት ቤት እንኳን አያስተምሩም። ከተቻላቸው አቅሙ ካላነሳቸው በመንግስት ትምህርት ቤት ማስተማር አይፈልጉም እና በግሉ ሴክተር የተሻለ ትምህርት አለ ብለው ስለሚያስቡ፣ ያው ቅድም መነሻችን ላይ እንዳልነው በተማሪዎቹ ውጤት፣ የባህሪ ቀረጻ ላይ በዚህ በዚህ ምክንያት ወደ ግል ሴክተሩ መላክ ይፈልጋሉ። ለምን እነዚህ ቅድም በ private ትምህርት ቤቶች ውስጥ እንደ መመረጫ ያየናቸው ነገሮች በመንግስት ትምህርት ቤት ላታገኛቸው ትችላለህ በበቂ ደረጃ።
በመንግስት ትምህርት ቤት የተሻለ ትምህርት የሚሰጥና በካሪኩለሙ አኳያ የማስተማር ሂደታቸው የተሻለ ቢሆንማ ማን ከዛ ይወጣል? ከዛ የሚያስወጣ ያለ አይመስለኝም። አሁንም ከዛ የሚያወጡት ሰዎች የተለየ ጥራት ያለውን ትምህርት እንዲያገኙ ለማድረግ ያክል ነው እንደዛ የሚያደርጉት ይመስለኛል። በበኩሌ
Economical አቅም more ቢኖረኝ ለምሳሌ የልጆቹን ፍላጎቱ እየጨመረ ነው የሚሄደው፣ የኔ ፍላጎትም እየጨመረ ነው የሚሄደው። ከዛም ደግሞ የሀገሪቷ ኢኮኖሚም ወደ ታች እየሽቆለቆለ ስላለ ይሄ balance ስላልሆነ ነው እንጂ economical አቅሙ በጨመረ ቁጥር የልጆቹን ፍላጎቱ በሚመጥነው መልክ በግል ትምህርት ቤት ከማስተማር ወደኋላ አልልም።
የተሻለ ገቢም ቢኖረኝ ከግል ትምህርት ቤት ይልቅ መንግስት ትምህርት ቤት ነው የምመርጠው። ምክንያቱም እዛ ጋር ያለው ሙሉ በሙሉ በአብዛኛው ተማሪው ራሱ ነው challenge ኡን የሚወጣው ማለት ነው። የግል ትምህርት ቤት ግን ማታ ክለሳ ካደረጉ በኋላ ጠዋት ይፈትናሉ። ስለዚህ በአብዛኛው 90 ቤት ነው ውጤታቸው። ከማትሪክ በኋላ ያላቸው ስናይ ግን ውጤቱ የተሻለ የሚሆነው የመንግስት ትምህርት ቤት የሚያስተምሩ ወላጆች ናቸው ውጤታማ ልጆች ያሏቸው። ስለዚህ እኔ የምመርጠው የትኛውና የመንግስት ትምህርት ቤት ነው።
ያው እንዳልኩሽ መንግስት አሁን ለትምህርት ቤቶች የሚከፍለው ለመምህሮች የሚከፍለው ክፍያ ከተስተካከለ፣ የተለያዩ material ኦችን like እንደ ግል ትምህርት ቤቶች ካሟላ፣ ጥሩ የሆነ facilitation ከሰጠ ጥሩ መስተካከል ይኖራል ብዬ አስባለሁ።
የግል ትምህርት ቤት አላስተምርም። ይሄ የኔ አቋም ነው። ምናልባት እነሱ እንማራለን ብለው ካልወሰኑ በስተቀር ልጆች አሁን እኮ አንተ የምትላቸውን ሳይሆን እነሱ ፍላጎታቸውን ነው። ስለዚህ እኔ አላስተምርም ብዬ ነው የማስበው።
Curriculum ኡ ማየት ምንድነው ልዩነቱ እዛ ጋር እንደዛ ልዩነት ሊፈጥርም የቻለው ምንድነው ብለው ሁለቱም ጋር ተመሳሳይ ነገር ካለ፣ አንደኛ መምህራኖችስ በበቂ ዝግጅት ነው ወይ ያሉት፣ ማለት ጥራቱን በጠበቀ ሁኔታ መምህሩ ያንን ይዞ ነው የሚሄድ ለተማሪ እንትን የሚለው ያንን እና ዙሪያ ያሉ ነገሮች ግብአት የሚሆኑ ነገሮችን ከተስተካከሉ የተሻለ ይሆናል። ልዩነት ይኖራል ብዬ አላስብም።
የመንግስት ትምህርት ቤት የሚማሩ ተማሪዎች በየትኛውም የህይወት ክህሎት ስናይ የተሻለ አቅም ነው ያላቸው። ስለዚህ የመንግስት ትምህርት ቤት የተሻለ ነው ብዬ ነው የምወስደው እኔ። እንደዛ ሲባል ግን የመንግስት ትምህርት ቤት ችግር የለም እያልኩኝ ግን አይደለም። ችግሮች አሉ። ነገር ግን የመንግስት ትምህርት ቤትን ችግሮችን ወላጅ ቀርቦ ቢፈታ የተሻለ ልጆች ይወጣሉ ከመንግስት ትምህርት ቤት ብዬ ነው የማስበው።
ተመልካቾቻችን፣ ከትምህርት ዓለም ጋር ነው ቆይታ እያደረጋችሁ ያላችሁት። በትምህርት ዓለም ዝግጅታችን እንግዲህ በመማር ማስተማሩ ሂደት ውስጥ ያስተዋልናቸውን የተለያዩ ሀሳቦች እየያዝን በየሳምንቱ ወደ እናንተ ወደ ተመልካቾች እንመጣለን። ስለ ግልና የመንግስት ትምህርት ቤቶች ሲነሳ በየጊዜው የሚነሱ በርካታ ሀሳቦች አሉ። እነዚህ በሚሊዮን የሚቆጠሩ ተማሪዎችን በውስጣቸው የያዙት የመንግስት ትምህርት ቤቶችም በየጊዜው በተለያዩ ዘርፎች መሻሻልና ለውጦችን የማያሳዩ ከሆነ በሀገር ላይ ጭምር የሚያሳርፉት ከፍተኛ የሆነ አሉታዊ ተጽዕኖ ይኖራል። በዛሬው ከትምህርት ዓለም ቆይታችን የመንግስት ትምህርት ቤቶቻችንን እንዴት ማሻሻል እንችላለን የሚለውን ሀሳብ በዋነኝነት ይዘን ወደ እናንተ ወደ ተመልካቾች ስንደርስ ነበር። ቆይታችንን አላበቃንም። ቀጣይ ሳምንት ቀጣዩን ክፍል ይዘን የምንመጣ ይሆናል። ቃል ኪዳን ታደሰ አብሬያችሁ ቆየው። መልካም ሳምንት።